በትምህርትም ሆነ በልምድ የተገኘን ሙያዊ ማንነት በእጥፍ የሚያሳድግ ነው ይባልለታል። የስኬት መንገድ ጠራጊ፣ ራስንም ሙያንም አስከባሪ ነው ይባልለታል። የተነሳንበትን ሳንዘነጋ መድረሻችንን አሻግረን የምናይበትም እሱ ነው፣ ሙያዊ ስነ ምግባር። ነገሩ በሙዚቃዊ ዓይን ሲታይ ታዲያ ከመነሻውም አካሄድን የሚወስን እንደሆነም ይነሳል። ሙያዊ ስነ ምግባር ከመሰናክልና ከአጥር በላይ እንድናስብ አቅም ይሰጠናል ይሉታል።
በተቻለ መጠን በሆነ ነገር inspired መሆን መቻል አለበት። ወይም ደግሞ ከሱ የሚያየው ሰው እንደ ጥሩ ምልክት የሚያየው ነገር እና እዛ ቦታ ላይ ደርሳለሁ ብሎ የሚያስቀምጠው አንድ ነገር መኖር መቻል አለበት። ይሄ የሆነ ግብ እንዲያስቀምጥ ያደርገዋል። በመጀመሪያ ደረጃ ማለት ሲነሳ የሙዚቃ መሳሪያ ተጫዋች ሊሆን ይችላል፣ ድምፃዊ ሊሆን ይችላል ምናምን፣ አንድ የሚያየው እሱን የሚያነሳሳው አንድ የሆነ figure እንዲኖር፣ አንድ የሆነ የሚያየው ነገር እንዲኖር እና እዛ ቦታ ላይ ደርሳለሁ ብሎ የሚለው ነገር እንዲኖር ያስፈልጋል።
የራስ የሙዚቀኛ የራስን ችሎታ ማዳበር ዲሲፕሊን ነው። ይሄ ማለት ምንድን ነው? የ practice ጊዜ ወስዶ፣ ያው ብዙ ጊዜ ይጠይቃል። የተወሰነ ሰዓት በቀን የራስን ችሎታ ሁልጊዜ የማያልቅ ነው። እስከምንሞት ድረስ መቼስ መሻሻል ሁልጊዜ አለ። ያው ያልቃል ማለት አይቻልም ሙዚቃ። ስለዚህ ሁልጊዜ ጊዜ እስካለን ድረስ ለምን ግማሽ ሰዓትም አትሆንም ራሳችን craft ኣችን ላይ ወይም የሙዚቃ art ላይ ራሳችንን ማዳበር፣ የራሳችንን ችሎታ እውቀት ማዳበር continuously ያለብን እሱ important ነው።
ስራዎችሽን በምትሰሪበት ጊዜ ስራዎችሽን እንዳትሰሩ የሚያደናቅፉሽን ነገር እነሱን በተቻለ መጠን ከዛ ራስሽን ማውጣት መቻል አለብሽ። ስራዎችን እየሰራሽ እያለሽ ያንን ስራ እንዳትሰሪው የሚያደርግሽ ነገር ብዙ ነገሮች ሊሆኑ ይችላሉ እና በጣም በዛ በሚሰራው ስራ ላይ በደንብ አትኩሮት እንዲኖረው እና ያንን የሚያደናቅፈውን ነገር ከዛ ነገር በተቻለው መጠን ራሱን ገለል ማድረግ መቻል አለበት። አንድ በጥበቡ ዓለም ውስጥ በሙዚቃውን ብናይ ለምሳሌ በቀን 8 ሰዓት ማጥናት ካለበት በቃ ያ ግዴታው ነው፣ መስራት አለበት። የሚያጠናውም ነገር ደግሞ ከባድ ነው ብሎ የሚያስበው ከሆነ ያንን ማሸነፍ መቻል አለበት። ማለት ጥሩ ባለሙያ፣ ጥሩ ዲሲፕሊን የሆነ ባለሙያ ሙያውን ማሸነፍ የሚችል ነው እና በሙያ ውስጥ ያ ነገር ከባድ ነው ብሎ የሚያስበው ነገር ቢሆን ያንን ከባድ ነገር አሸንፎ ማለፍ የሚችል መሆን መቻል አለበት።
ከ group ኡ ብንጀምር ለምሳሌ የ practice discipline፣ practice ላይ በጊዜ መገኘት አይደለም። Practice ሲጠራ አሁን ብዙ ችግር ያለው በብዙ ቦታ የምሰማው ስልክ አያነሱም ሙዚቀኞች ወይም late ይመጣሉ፣ በጣም አንድ ሰዓት አርፍዶ። እንደዚህ አይነት ዲሲፕሊኖች ጥሩ አይደለም። ምክንያቱም አንድ ሙዚቀኛ የፈለገውን ያህል በስራው ወይም በሙያው ጎበዝ ቢሆን ዲሲፕሊን፣ ስራው ላይ ዲሲፕሊን እንደሆነ በጊዜ ካልተገኘ፣ ስራውን በደንብ ካልሰራ ማንም ሰው ከሱ ጋር መስራት አይፈልግም።
ብዙ profession ውስጥ average የሆኑ ሰዎች አሉ አብሮ የሚሄዱ። አሁን average የሆኑ ጋዜጠኞች፣ average የሆኑ የፊልም ባለሙያዎች፣ ካሜራማኖች ምናምን፣ በጣም average የሆኑ ሙዚቀኞች ሊሆኑ ይችላሉ ወይ ድምፃውያን። ከነዛ መሀል ግን ልቀው የሚወጡ ሰዎች highly disciplined የሆኑ፣ ራሳቸውን በሙያ ውስጥ አዳዲስ ነገሮችን ማግኘት ችለው ልቀው መታየት የሚችሉ ናቸው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ኢትዮጵያ ውስጥ እንትን ሌላው ዓለም ላይ ኢትዮጵያ ውስጥ ብቻ አይደለም፣ ሁሉም ሀገር ሰዎች ይኖራሉ። ግን እነማን ናቸው ምናምን የሚለውን detail የሆነ ጥናት የሚያስፈልገው ነገር ይመስለኛል። አሉ ወይ? በእርግጠኝነት ይኖራሉ በእንደዚህ አይነት ሁኔታ ውስጥ። እሱ ደግሞ የሚታየው ምንድን ነው? በየሙያው ልቀው የሚወጡ ሰዎችን ታያለሽ። አንዳንዶቹ በእድል ሊሆን ይችላል። ይሄ እውነተኛነት ነው። ምንድነው አንዳንድ ጊዜ ሙያሽን በጣም highly disciplined ሆነሽ በተለይ art ውስጥ ስራዎችን በከፍተኛ ደረጃ እየሰራሽ ዲስፕሊኑ ከ chance ና ከእድል ጋር አብሮ የሚሄዱ ነገሮች ይኖራሉ። የሆኑ አጋጣሚዎች የሚያወጡሽ ነገሮች ሊኖሩ ይችላሉ። እሱንም አብሮ ማሰቡ ጥሩ ይመስለኛል። መማር በሙሉ ልብሽ እንድትንቀሳቀሽ ያደርግሻል። የምትሰሪውን ነገር አውቀሽ እንድትንቀሳቀሽ ያደርግሻል። ግን በዓለም ላይ በጣም ትልልቅ ሰዎች formal የሆነ education ውስጥ ሳይገቡ፣ ይሄ በ art ውስጥ ብቻ አይደለም፣ በተለያዩ area ውስጥ ሰቅለው በዓለም ላይ እነንትና የተባሉ ሰዎች አሉ። Art ም ውስጥ እንደዚህ ነው። ይሄ አሁን እናንተ የምታደርጉት ይሄ talent show ፍለጋ ምናምን ሰዎች የሚደረግ ነገር very good፣ ሰዎች ያላቸውን ነገር የሚያሳዩበት ነገር ነው።
ጣፋጭ መዓዛ ነው የኔ ሕይወት አርኪ፣ እንጆሪ ከሬቱ እንዳትነካኪ።
ወለምታስ ቢጎዳም ሲታሽ ይታገሳል። ባፍ የመጣ ነገር በምን ይመለሳል?
ለምሳሌ ከዊትኒ ሂውስተን ጋር የሰራ ከሆነ አንዱ ዘፋኝ፣ አንዱ ሙዚቀኛ፣ next time ደግሞ ማይክል ጃክሰን ወይም እንደዛ በዛ ትልቅ ደረጃ ያሉ ዘፋኞች ሲመጡ ያ ሰውዬ በጣም ጎበዝ ነው፣ ስራውን አክብሮ በ time ይመጣል፣ homework ኡን ይሰራል፣ በሰዓቱ መጥቶ ይሰራል። እንደዛ ያለ በ word of mouth፣ በአፍ ስሙ ይዛም በአንድ ጊዜ እነ ኔታን ኢስት አይነት ሙዚቀኞች 2000 አልበም ላይ ምናምን ነው የሚሰሩት። በቃ ሰው ሁሉ የተሻማባቸው በአፍ የተነጋገሩ፣ ምክንያቱም ያ ሰው ጎበዝ ነው፣ ዲሲፕሊን ነው ስራው ላይ።
የሌላውን ሰውም ነገር ማዳመጥ፣ ሌላኛው ሰው የሚፈልገው ነገር ምንድን ነው፣ እሱ የሚነግረኝ ነገር ምንድን ነው፣ እኔ በማስበው ነገር ትክክል ነው አይደለም ምናምን መደማመጥ መቻል አለበት። መደማመጥ ከተቻለ ሁሉ ነገር ይሰራል። እንደውም እንዳነጋገር እንደ ቀልድ ይወራል አይደለም፣ ኢትዮጵያውያን በ group teamwork ላይ ደካማ ነን ይባላል አይደለም። ምክንያቱም መደማመጥ አንችልማ። መደማመጥ ከቻል ስራዎች መሰራት ይችላል እና teamwork ኡም እንደሱ ይመስለኛል። ግን እሱን ስልሽ ጥሩ professional መሆን መቻል አለበት። ብዙ ሰዎች በጥሩ ሰዎች እየተሸፈኑ ዝም ብሎ የሚኖሩ ሰዎች አሉ። ጥሩ professional የሆነ capacity ግን ካለች፣ ቅድም የነገርኩሽ የ profession discipline ኑን የሚጠብቅና ራሱን ጠብቆ የሚመጣ ከሆነ ብዙ ችግሮች ላያጋጥሙ ይችላሉ።
አንዳንድ record እንዲያደርጉ ሲጠሩ አውቃለሁ እኔ፣ እስከ ሰባት ስምንት ጊታር ይዘው የሚሄዱ፣ አምጡ ተብሎ አይደለም፣ ግን ምናልባት ለዚህ ዘፈን ካልሆነ ይሄ ሰባት ጊታር ተሸክመው በመኪና ሄደው ስቱዲዮ ውስጥ ደርድረው ለፕሮዲሰሩ የትኛው ነው የምትፈልገው፣ የትኛውን sound ያን ያህል ፕሮዲሰሩ ደስ እንዲለው። እንደዚህ አይነት ሰዎች of course ስማቸው ይወራል፣ ተደጋግሞ ስራ ያገኛሉ፣ በጣም successful ይሆናሉ።
ጥሩ professional የሆነ ሰው በተቻለ መጠን criticism ን መያዝ መቀበል ይችላል። ሁለተኛ በሀሳቡና በሰውየው መካከል ያለውን difference ይገባዋል። ሰውየው የሚያወራኝ ሀሳቤን ነው እንጂ እኔን አይደለም እንትን እያለ እና በሀሳቤና በእኔ መካከል ያለውን difference ይገባል። እና ይሄ ነው I think ይሄ በሁሉም መስክ ያለ ይመስለኛል፣ በፖለቲካውም በምኑም። እና ጥሩ professional የሆነ ሰው፣ ሙያውን በስነ ስርዓት የሚገባው ሰው ለትችት በጣም ራሱን ክፍት አድርጎ ነው እንትን የሚለው። ምክንያቱም በሀሳቡና በሰውየው መካከል ያለውን ለውጥ ክፍተት በጣም ይገባዋል። የራሴ በጣም ተገቢ ያልሆነ ጸባይ የሙያዬ መገለጫ መሆን የለበትም። የራሴ ምናልባት positive የሆነ፣ በጣም የሰፋ positive የሆነም ነገር የሙያ መገለጫ መሆን የለበትም። ሙያው ግን ምንድነው produce የሚያደርገውን ነገር ከ society ው ለ society ው የሚሰጠው ነገር እሱ ላይ ነው መስራት ያለበት።
ሙዚቃ መጫወቱ important ነው። ሙዚቃውን መቻል አለበት of course እዛ ባንድ ውስጥ መግባት። ግን ከዛ ውጪ ጎበዝም ቢሆን አብረሽ ከሙዚቃ ውጪ የምታሳልፊያቸው ጊዜዎች ላይ መግባባት ማትችይ ከሆነሽ፣ ከሰው ጋር ቀላል የ communication skill ከሌለው ሰውየው፣ ወይ ጠባዩ weird የሆነ ወይም እንዴት ልበል አስቸጋሪ ጠባይ ያለው ሰው ወይም ደግሞ እንደዚህ አይነት ነገር ከሆነ እነዛ ሰዎች የሚቀጥለው tour ላይ ያን ሰው አንፈልገውም፣ ጎበዝ ነው መሳሪያው ላይ ግን ባስ ውስጥ በጣም ይረብሸናል ወይም ደግሞ አብረን travel ስናደርግ ይረብሸናል ብለው አይጠሩትም።
ባለህበት እርገጥ መሆን የለበትም። በነበረበት ደረጃ ላይ ዛሬ ለምሳሌ አንድ ቦታ ላይ wow ከተባለ እዛ ቦታ ላይ የሚቆም ከሆነ አለቀ፣ ቆመ ማለት ነው። እና በጥበብ ዓለም ውስጥ ያለ ሰው ሁል ጊዜ በየጊዜው step ኡን ደረጃውን እየጨመረ የሚሄድበትን ነገር ማሰብ መቻል አለበት። እና ዛሬ የደረሰበት ነገር የመጨረሻ እንዳልሆነ ማየት መቻል አለበት። ዛሬ የደረሰበት ደረጃ ለነገ የሚቀጥልበት ደረጃ የሚቀጥል step እንደሆነ ያንን ማሰብ መጀመር አለበት።
ተማሪዎች በአጭር ጊዜ ውስጥ ከትምህርት ቤት ወጥተው ትልቅ ቦታ እንደ ሸራተን አይነት ቦታ ወይም ሌላ ቦታ መስራት ይጀምራሉ። ከዛ ጥሩ ገንዘብ ማግኘት ይጀምራሉ። በዛ ጊዜ በቃ እንደ income እንደ ስራ ብቻ ያዩትና አንድ ገንዘብ ካገኙበት ራሳቸው መሻሻል ትተው የለመዱትን ነገር የሰሩ 10 ዓመትም 20 ዓመትም ሳያውቁት ሊያልፍ ይችላል። እና በእኔ አስተያየት አንድ ሰው በቃ simply በቃ ይሄ የምሰራው በቂ ነው፣ በዛ ገንዘብ አገኛለሁ ብሎ መቆየት አለበት ብዬ አላምንም። እኔ ራሴ እንደዛ ነው የማደርገው። እስካሁን ድረስ በየቀኑ ጊዜ ሳገኝ practice አደርጋለሁ። ራሴን ለማሻሻል ጊዜ እሞክራለሁ። ዝና ሲመጣ፣ ገንዘብ ሲመጣ፣ fame ሲመጣ ብዙ ሰው ይለወጣል።
እሱ ሁላችን የምናየው ነው። ከባድ ነው በጣም ለ human being። ሁሉ ሰው ጀርባችን ሲመታን፣ ጎበዝ ነን ሲለን፣ ምን ሲለን ጭንቅላታችን ያብጣል ወይም ልባችን ያብጣል። ሰው ይሄ በዓለም ላይ ሁሉ ቦታ ያለ ነው፣ እኛ ሀገር ብቻ ሳይሆን። እና ትንሽ ሰዎች ናቸው። Maybe ቁጥራቸው በጣም ያነሰ ሰዎች ናቸው። Grounded ሆነው ሁልጊዜ ከየት እንደመጡ ሳይረሱ ለሰው ሁልጊዜ ትሁት ሆነው ሁሉን ሰው treat ያደረጉ። ይሄ ደግሞ ማለት ምንም አይደለም። በአንድ ነገር ጎበዝ ሆንኩ ማለት ሌላውን ወደ ታች ማየት የለብኝም ወይም ራሴን ትልቅ ማድረግ የለብኝም ብለው አስበው grounded ሆነው ጥሩ ሆነው ከሁሉ ሰው ጋር በደንብ ከማህበረሰቡ ከተግባብተው ስራቸው ላይ ትልቅ ሆነው የሚቆዩ ትንሽ ሰዎች ናቸው። የእኛ ሀገር ችግር ሳይሆን የሰው ልጅ ችግር።
ድምፃውያን ሊሆኑ ይችላሉ፣ የሙዚቃ መሳሪያ ተጫዋቾች ሊሆኑ ይችላሉ። ትምህርት ቤት ስለሄዱ ብቻ outstanding የሆኑ፣ በጣም በአገሪቱ ስራ ውስጥ ትልልቅ ስራ የሰሩ ግን ትምህርት ቤት ያልሄዱ ትልልቅ ባለሙያዎች አሉ። ትምህርት ቤት ስላልሄዱ ትልልቅ ሰዎች አይደሉም፣ በጣም ትልልቅ። እነዛ ሰዎች ምንድን ነው፣ በልምድ ያገኙትን ነገር፣ በተፈጥሮ ያገኙትን ነገር በልምድ በስራ አዳብረውታል ማለት ነው። ትምህርት እኮ formally ም informally ም ትማሪያለሽ አይደለም እንዴ? ስለዚህ informal የሆነ education እነሱ ጋር training ያለ practice ያደርጋሉ፣ ራሳቸውን ለመቀየር ይሰራሉ። ስለዚህ እሱ ችግር የለውም። ግን ምንድን ነው፣ የደረስሽበት ቦታ የመጨረሻ ነው ብለሽ ስታስቢ የዛን ጊዜ ሞተሻል።
ልጅቷ አቤት ውበቷ፣ ሰው ማስደሰቷ፣ የሐረር ልጅ ነች ወጣቷ፣ ጀጎል ነው ቤቷ ልጅቷ።
ሰላምን ለማግኘት አጥብቄ ብመኝ ታበሳጨኛለህ አላወክልኝ።
ማን ብዬ፣ ማን ብዬ ልጥራሽ፣ ምን ብዬ?
በሀገራችን እንደው በሀገራችን እንጫወት በሚያምረው ለዛችን።
ሙዚቀኛ equally ሰው ያስፈልገዋል። ሰው ሙዚቃ እንደሚፈልግ ወይም ሙዚቀኛ እንደሚፈልግ ሙዚቀኛውን ሰውን ይፈልጋል። ሁለቱ አብሮ የሚሰሩት አብሮ ካልሆነ vacuum ውስጥ ብቻ ሙዚቀኛ ለብቻው ባዶ ቤት ዘግቶ አይደለም የሚጫወተው። ስለዚህ በጣም important ነው።
Produce የሚያደርገው ነገር፣ የሚሰራው ነገር ለ society ው ነው የሚሰጠው። የሚቀበለውን society ማክበር፣ የሚሰጠውን የ society ውን value በስነ ስርዓት አክብሮ የመያዝ ግዴታ ያለበት ይመስለኛል። ምክንያቱም የሚሰጠውን society respect የማያደርግ፣ የማያከብር ባለሙያ የሚሰራውንም ነገር ለማን እንደሚሰራው አያውቀውም ማለት ነው።
ማላየው ዲሲፕሊን አለ እዚህ ሀገር። ለምሳሌ ውጭ ሀገር ብዙ famous ዘፋኞች፣ ኬኒ ሮጀርስ ለምሳሌ country ዘፋኝ ከወሰድን ኬኒ ሮጀርስ እና ዶሊ ፓርተን duet ይሰራሉ አብረው። ማአት ዘፋኞች duet ሁለት ሁለት የሆነ ይሰራሉ። እኛ ሀገር rare ነው። ለምሳሌ አስቴርና ጥላሁን፣ አስቴርና ማህሙድ እንደዚህ አይነት duet በጣም rare ነው። የኩኩና የማህሙድ ያለማየሁ አለ። በጣም rare ኦች ናቸው። ብንቆጥራቸው በእኛ ታሪክ ውስጥ ትንሽ ናቸው። እና ሰው እንዲያውም ተደጋግፎ ብዙ ነገር አብሮ የመስራት ነገርም አልተለመደም። ሁሉም ለራሱ ነገር ነው። እና አስቴር የዘፈነችውን የአስቴርን ዘፈን ኩኩ ስትዘፍነው አንሰማም። ወይም ደግሞ እንደዚህ ወይ ማህሙድ common አይደለም፣ እኛ ሀገር አልተለመደም። የታወቀ ዘፈን በሌላ አርቲስት በሌላ style cover አይደረግም። Respect ነው እሱ። ሌላ ሰው ሄዶ አስፈቅደው በትክክለኛ መንገድ በመስረቅ ሳይሆን ዘፈንን ልስራ ወይም ዘፈንሽን ልስራ ብሎ የሚያስፈልገው ገንዘብ መከፈል ካለበት ተከፍሎ ከዛ እሱን መስራትም አልተለመደም። እነዚህ ነገሮች ብዙ የሉም እኛ ሀገር። ውጭ ሀገር በጣም common ናቸው።
You do something to me that I can't explain. Hold me closer and I feel no pain. Every beat of my heart.
Promise, baby, love you forever. I swear I'm keeping satisfied. 'Cause you're the one for
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ናት ሸጋ።
ሸዋን አካልዬ በሀሳቤ የዋኘው አዲስ ሸገር መሃል ሰዋኘው።
ጸጸት ካወቀሽ ልብሽ፣ ጸጸት ከገባው ልብሽ፣ እኔም አልጨከንኩብሽ።
ሆዴ ካልጨከንክብኝ፣ ሆዴ ካልጨከንክብኝ ልዩ ናፍቆት አለብኝ።
ልቤን ስታሮጪው ስታሮጪው ወይ ስታንገላጪው፣ ልቤን ስታሮጪው ስታሮጪው ወይ ስታንገላጪው፣ በሀሳብ ግስጋሴን ይመጣል ወዳንቺ፣ ይመጣል ወዳንቺ።
በአንድ ነገር ጥሩ ከሆነ አንድ ሰው እንደ ጎበዝ ሸክላ ሰሪ ወይም ቧንቧ ሰራተኛ ወይም ዶክተር ወይም doesn't matter፣ በአንድ ነገር ጎበዝ መሆን ማለት ነው። ሌላ ነገር ማለት አይደለም። ሌላ ራስን ከሰው በላይ ማድረግ ማለት አይደለም።
በውድድር ዓለም ሰዎች ተወዳድረው አንደኛም ሁለተኛም ሶስተኛም ይወጣሉ።
የመጨረሻም ይወጣል። የመጨረሻው የሆነ የወጣ ሰውዬ ሌላ ቦታ ላይ ተወዳድሮ አንደኛ ሊወጣ ይችላል። ለውድድር የሚሄዱ ሰዎች ያ ቦታ የመጨረሻ እንትናቸው እንዳልሆነ ቢያስቡ ጥሩ ይመስለኛል። ሀሳብ መሰጠት፣ መሸነፍ በሙያ ውስጥ የተሰጣቸው ይሄ ቅድም ያልኩሽ የደካማ ጎናቸው ውጤት የመነገሩ ነገር የዓለም መጨረሻ አይደለም። ያ ምንድነው? ደካማ ጎናቸውን strength እንዲያገኙበት፣ ራሳቸውን እንዲያጠናክሩበት ነው። በሌላ አነጋገር ግን wow እንዴት አይነት ድምፃዊ ነው የተፈጠርከው የተፈጠርሽው የተባለውም ሰውዬ ወይም የተባለችው ሴትዮ የመጨረሻ ጣራ የነካችበት ጊዜ አይደለም። አንድ step ወደ ላይ ከፍ ያለችበት ጊዜ ነው። ማንነቱን ያየበት ጊዜ ነው። ነገ ከነገ ወዲያ አዲስ የሚፈለግበት ጊዜ ነው። ስለዚህ ውድድሮች የመጨረሻ ምንድነው የህይወት መጨረሻ ማብቂያ ሳይሆኑ አዲስ በርና አዲስ ምዕራፍ መክፈቻ መሆኑን እሱን understand እንዲያደርጉ፣ እነዛም የወደቁት ሰዎች የህይወት መጨረሻና የሞተ ምናምን ነገር አይደለም፣ ሌላ ነገር እንዳይሆኑ ያደረገ ነገር እሱን ቢያስቡ ጥሩ ይመስለኛል።